መሃል ካዛንቺስ በሚገኘው አንድ ካፌ ብቻዬን ተቀምጫለሁ። ጥንዶች በየጥጋጥጉ ያንሾካሹካሉ። ቀስ ባለ ድምፅ ፍቅራቸውን ይገላለጻሉ። በለሆሳስ የልቧን የልቤን ያሉትን ነገር ለማውራት ይሞክራሉ። ከአንድ ሁለት ፍቅረኛሞች መካከል ቁጭ ብያለሁ። ለምን እዚህ መጣሁ እያልኩ አሰላስላለሁ። ሌላ የተሻለ ቦታ፣ ብቸኞች የሚያዘወትሩበት ቦታ ብትሄድ ይሻልህ ነበር። ከራሴ ጋር እከራከራለሁ። የት ነው ብቸኞች የሚያዘወትሩበት ቦታ? የት ነው ጥንዶች እርስ በርስ የማያወሩበት ቦታ የሚሄደው? ለማሰብ ሞከርኩ። በአብዛኛው ሊሆን የሚችለው library መሆን አለበት ብዬ አሰብኩና አይ እንዲያውም በንባብ ሰበብ ብዙ ቤት የማይፈቀድላቸው ልጆች የሚገናኙበት እንደሆነ ታወሰኝ። አይገርምም? እኔም ያን የ high school ተማሪ እያለሁ አንድ የምወዳት ልጅ ጋር ያሳለፍኩትን ጣፋጭ ፍቅር አስታውሼ ፈገግ አልኩ። በሐሳብ ወደዛ ተመለስኩ። የሆነ ውስጥን የሚነዝር አይነት ፍቅር ይዞኝ ያውቃል። ጎረቤታችንን ሰላማዊትን አፈቀርኩ። ደስ አለኝ። በጣም ደስ የሚል ውስጣዊ ስሜት ተሰማኝ። ስወጣ ስገባ ስለሷ አስባለሁ። ደስ የምትል ቆንጅዬ ናት። መልኳ የሚያምር፣ ስትስቅ ልብን ቀጥ የሚያደርግ ችምችም ያሉ ጥርሶች ያሏት ነበረች። ወይ ሰላም! ታዲያ ቡና ሲፈላ እነ ሰላም ቤት የሆነ አማሃይንቼ ወደ እነሱ ቤት እናቴን የሆነ ነገር ልጠይቅ እሄዳለሁ። በቃ የማልፈልገው ነገር ቢሆንም የት ነው ያለው ብዬ እጠይቃለሁ። ናቲ ና ግባ የቡና ቁርስ እንካ ትለኛለች የሰላም እናት እጇን የቡና ቁርስ ወደ ተቀመጠበት ቆለምሸሽ እየሰደደች። አይኔ ከሰላም እናት እጅ ጋር ወደ ቆለምሸሹ ይጓዛል። አይ ልሂድ እላለሁ። አይኔ አንዴ እናቴን አንድ ጊዜ የሰላም እናትን እጅ እየተመለከተ። የእናቴ አይን ብዙ ብዙ መልእክቶችን ያስተላልፍልኛል። ምን እንዳለችኝ ግን በቅጡ አልገባኝም። ያለችኝን ለማረጋገጥ አይ ልሂድ ብዬ ለመሄድ ፊቴን ሳዞር ናና ቡና ቁርሱን ተቀብለህ ሂድ ትለኛለች። የእሷን ፈቃድ ስላገኘው ተመልሼ ከሰላም እናት እጅ የተዘረጋውን ቆሎ እቀበልና ሰላምን በአይኔ ፈገግ ብዬ አይቻት ወደ ቤት አመራለሁ። ለምን ሰላም ቡና ስታፈላ ለማየት እንደሚያጓጓኝ አላወቅኩም። ብቻ ከጎኗ ጀበናዋን ማንደጃው ላይ ጥዳ በእጇ እያርገበገበች ፈገግ እያለች በእትዬ አልማዝ፣ በወይዘሮ ተዋበች፣ በእትዬ መሰሉ፣ በእትዬ ታንጉትና በወይዘሮ አረጋሽ ወሬ መሃል አየት እያደረገች በዛ ውብ ጥርሷ ወሬያቸውን የምታጅብ ትመስለኛለች። እሱን ለማየት ይመስላል እነ ሰላም ቤት ቡና ከተፈላ የሆነ ምክንያት ፈልጌ የምሄደው። እናቴ በነገሩ ሳትገረም የቀረች አይመስለኝም። ምን አስቦ ነው ይሄ ልጅ እኔ እዚህ ስመጣ ጠብቆ እየመጣ የሚጠይቀኝ ሳትል እንደማትቀር ጥርጥር የለኝም። የሰላም እናትም የጠረጠረች ይመስለኛል። ታዲያ ይህን ተደጋጋሚ ድርጊቴን ያስተዋለችው እናቴ ወደ ቡና ለመሄድ ስትነሳ ናቲ የምትፈልገው ነገር አለ ብላ ትጠይቀኝ ጀመር። የምር ያሳፍራል አይደል? እንደማፈር ብዬ አይ የለም እላታለሁ። ከዛን ቀን በኋላ ወደ እነ ሰላም ቤት መሄዱን ትቼ ሌላ አማራጭ ፈለግኩ። ትምህርት ቤት ከሷ ጋር ለመሄድ ለመምጣት። እንዳሰብኩትም ጠዋት ጠብቄ አብሬያት እሄዳለሁ። ከትምህርት ቤት ስትወጣም ያልጠበቅኩ መስዬ ድንገት እንደተገናኘን በማስመሰል አብሬ እመለሳለሁ። ቀስ በቀስ እሷም ከኔ ጋር መሄድ መምጣቱን ወደደችው መሰል ቤት ሁሉ እየመጣች ትጠራኝ ጀመር። ይህ መፈላለጋችን አይሎ ወደ ፍቅር ተቀየረ። እናም ለማንበብ እየተቀጣጠረን library ብዙ ጊዜያችንን ማሳለፍ ተያያዝነው። መጎነታተል፣ መላፋት የፍቅር ጨዋታችን ሆነ። ከ library ስንወጣ መቀላለድ፣ እሷ ስታባረኝ እኔ ስሮጥ፣ ደግሞ ስትይዘኝ በፍቅር እያየች ስትመታኝ ደስ የሚል የፍቅር ጊዜ ነበር። ድንገት ግን ከዩኒቨርሲቲ ስመለስ ወደ ውጭ ሀገር እንደሄደች ተነገረኝ። ይህን ማመን ለኔ ከባድ ነበር። ሳትሰናበተኝ፣ ልሄድ ነው ሳትለኝ እንዴት ዝም ብላ ተነስታ ሄደች?
የዘወትር ጥያቄ ነው። አይ ሰላም እያልኩ በሐሳብ ተመስጬ ወደ ልጅነት ፍቅሬ በሐሳብ በተመለስኩበት ሰዓት አባት ሰው አለ ወንበሩ የሚል ከዶሮ ላባ የሚለሰልስ ድምፅ ወደ ጆሮዬ በኩል አስተጋባ። በሐሳብ ርቄ ወደ ኋላ ተጉዤ በማሰላስልበት ሰዓት እንዲህ ለጆሮ የሚጥም ጥዑም ለዛ ያለው ድምፅ ከየት ነው የመጣ በሚል ለማረጋገጥ ቀና ስል አይኔን ማመን አቃተኝ። ሁለቴ አሸሁት። ያው ተመሳሳይ ምስል ነው ያሳየኝ። ከተቀመጥኩበት በድንጋጤ ተነስቼ ቆምኩ። ያየሁትን ማመን አቅቶኛል። እውነት ለመናገር ውሸት እንዳይሆን በልቤ ጸልያለሁ። መመሳሰል እንዳይሆን ሰግቻለሁ። ናትናኤል! የእሷም አይኖች ተበልጥጠዋል። ያዩትን ለማመን እንደኔ ተቸግረዋል። በግርምት ከድንጋጤ ሳልወጣ እያየኋት ሰላም አልኳት። አዎ ሰላም ነኝ። ናቲ እንዴት ነህ? አንተ ብቻህን ምን ትሰራለህ እዚህ? አቀፈችኝ። አቀፍኳት። ሰላም የሚያውዱ ውድ ሽቶዎችን ተቀብታለች። እነዛ የሰፈራችን አበቦች ሽታ የላትም። አሁን ተቀይራ ውብ ሆናለች። በብዙ ተቀይራ ቆንጆ ሆናለች። የኔዋ ሰላም። በግርምት እየተያየን ተቀመጥን። በዙሪያ የነበሩ ፍቅረኛሞች በግርምት ይመለከቱናል። እኔ ግድ አልሰጠኝም። ከሰላም በኋላ አላፈቀርኩም። እሷን የምወደውን ያክል ማንንም አልወደድኩም። እኔ የምለው እንዴት እዚህ ተገኘሽ? ወደ ውጭ ሄዳለች ተብዬ ነበር እኮ፣ ውሸት ነበር እንዴ? የመጀመሪያ ጥያቄ ነበር። ናትዬ ከትናንት ወዲያ መምጣቴ ነው፣ ግን አይገርምም እንዴት ላገኝህ ቻልኩ? በእርግጥ እዚህ የመጣሁት ባለቤቴን ላገኝ ነው። እሱ ነው እዚህ እንድጠብቀው ቦታውን የጠቆመኝ። የሚገርመው ሰው ይበዛል፣ ባዶ ቦታ እንኳ የለም። አብዛኛው ጥንድ ጥንድ ሆነው ነው የተቀመጡት። አንተ ግን እንዴት ብላ ሳትጨርሰው ዙሪያ ገባዋን ቃኘች። እውነት ለመናገር ባለቤቴ የሚለውን ቃል ከሰማሁ በኋላ ሌሎች ንግግሮቿን ብዙም አላደመጥኳትም። ትኩር ብዬ አየኋት። ጊዜ አልፎ ጊዜ አልፎ አሁን ላይ አስቀምጦናል። ሰላም ባለቤቷን ለመጠበቅ እኔ ወዳለሁበት መጣች። እኔ ደግሞ በትዝታ ፈረስ ወደ ሰላም ሄድኩኝ። ታዲያ ይህ እንዴት ይተረጎማል? ምን የሚሉት ቀጠሮ ነው ወይስ መርዶ? ቅጽበታዊ ደስታ፣ ቅጽበታዊ ሐዘን። ይህ ነው የኔ ዓለም። ተጫወት ናትዬ፣ አገባህ እንዴ? እንዴት ነው ህይወት? ሌላ ጥያቄ አስከተለች። አይ አላገባሁም። ቀና ብዬ አየኋት። ፊቷ በሐዘን ተውጧል። ድንገት ተለያየን፣ ድንገት በድጋሜ ተገናኘን ብዬ አስቤ ሳልጨርስ ደግመን ተለያየን። እሺ እጫወታለሁ አልኳት። ወዲያው ስልኳ ጠራ። Hello babe፣ እዛው ያልከኝ ቦታ ነኝ። መጣሁ እየጠበቅኩ መጣህ እየጠበቅኩ እኮ ነው አለች ፈራ ተባ እያለች። አንድ ጊዜ እኔን በጨረፍታ አንድ ጊዜ አይኗን አሳልፋ ግድግዳው ላይ እያኖረች። እኔም ተሰናብቼ ልወጣ ስል ባሏ መጣ። ናቲ ተቀመጥ፣ ትንሽ እናውራ። ፊቷ ላይ ያለውን ጭንቀት ሳይ የኔም ውስጥ ተረበሸ። ምንድነው ሚስጥሩ? አሁንም ታፈቅረኝ ይሆን? ያልመለስኩት ጥያቄ ውስጤ አርግዤ ተሰናብቻ ልሄድ ስል ግን ሌላ አስደንጋጭ ነገር በዛው ካፌ ተከሰተ። ይህን መቋቋም የምችልበት አቅም ያለ መስሎ ስላልተሰማኝ ቆይቼ መተዋወቅ እንደማልችል ተረድቼ በጥድፊያ ለመውጣት ወሰንኩ። ባሌ ያለችው ልጅ ድሮ ከኔ ጋር እያለች ወድሻለሁ እያለ ያስቸግራት የነበረው ቢንያም ነበር። በጣም ነበር የምንጠላለው። እሷም እንደምትጠላው ነበር የምትነግረኝ። በየት በየት ተገናኙ? እኔንስ ለመካድ ምን አነሳሳት? ከኔ ተሰውራ በድብቅ ታገኘው ነበር ማለት ነው። ጭንቅላቴ ከሚገባው በላይ አሰበ። ከሱ ጋር በክፉ አይን ተያይተን ተላለፍን። ዞር ያየሁት ዞሮ አየኝ። ፊቱ ላይ ጥያቄ ምልክት በትልቁ አየሁ። ጥርጣሬው ሰላም ላይ አረፈ። ተመልሼ መጣላት አማረኝ።
በቃ እንዲህ በቦክስ አፍንጫውን ሰብሬለት ይውጣልኝ የሚል ሐሳብ አእምሮዬን ተቆጣጠረው። ሆኖም ለብዙ ዓመታት ከዓይኔ ርቃ ይህን ጉድ ስትሰራ የነበረችውን ልጅ ስለምን ብዬ ልጣላላት? ከልቡ ለጠላት፣ ከልቡ ለጠላህ ሰው፣ ከልቡ ላራቀህ ሰው ስለምን ዋጋ ትከፍላለህ? የሚል ሐሳብ ደግሞ ተተካ። ይሄኛውን ሐሳቤን ሰምቼ እግሬን እየጎተትኩ እግሬ ወደ መራኝ ቀጠልኩ። የት ልሂድ? ውሸት የሌለበት የት ልሂድ? እውነተኛ ፍቅር፣ መተማመን የሰፈነበት ዓለም። አእምሮ ይጠይቃል፣ እግሬ መጓዙን ቀጥሏል። እንዲህ እንዲህ አጫጭር ታሪኮችን ለመስማት ዩቲዩብን subscribe እያደረጋችሁ መልካም ጊዜ ይመቻችሁ።